ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንደምናችሁ፣ እኔ በጣም ደህና ነኝ። ይህ ካቲ ሚዲያ ነው። ዛሬም ተመልሼ መጥቻለሁ። አስጊ እየሆነ የመጣው የኮሮና ቫይረስ አሁንም ከደቂቃዎች በፊት አንድ ዜና ወጥቷል ማለት ነው። ኢትዮጵያ አሁን በቫይረሱ የተጠቃባት ሰው ብዛት 44 ደርሷል ማለት ነው። ዛሬ ተጨማሪ አንድ ሰው ገብቷል ማለት ነው። ኢትዮጵያ ባለፈው በ24 ሰዓት ውስጥ የላቦራቶሪ ምርመራ ከተደረገላቸው 164 ሰዎች ውስጥ አንድ ግለሰብ በኮሮና ቫይረስ መያዙ ተረጋግጧል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳሳወቁት በ24 ሰዓት ውስጥ ምርመራ ከተደረገላቸው ሰዎች መካከል የ26ቱ በቫይረሱ ከተያዙት ሰዎች ጋር ንክኪ እንዳላቸው ይታወቃል። ቀሪዎቹ ደግሞ ለቫይረሱ ተጋላጭ ከሆኑ ማህበረሰቦች ናቸው ተብለው የተመረመሩ መሆናቸውን ነው የተገለጸው። ዛሬ በቫይረሱ የተያዙ ግለሰብ የ65 ዓመት ሴት ኢትዮጵያዊን ሲሆኑ የዱከም ከተማ ነዋሪና የውጭ ሀገር ጉዞ ታሪክ የሌላቸው ናቸው። ግለሰቧም ለተጓዳኝ ለሆነ በሽታ ለምርመራ ባቀኑበት መንገድ ነው ቫይረሱ እንደተገኘባቸው የታወቀው። በኢትዮጵያ በቫይረሱ የተያዙ ሰዎች ግለሰቦች አሁን በቁጥር 44 ደርሰዋል ማለት ነው። ከዚህም መካከል አንድ ግለሰብ በጽኑ ህሙማን ማቆያ ውስጥ አሁንም ይገኛል ማለት ነው። ሌላው ደግሞ በድሬዳዋ ከተማ ከነገ ጀምሮ ከመጋቢት 29 2012 ዓ.ም ጀምሮ በጤና ኤክስቴንሽን ባለሙያዎች የቤት ለቤት ሕክምና አገልግሎት በምች፣ በጉንፋንና በተመሳሳይ ምልክት የሚያሳዩ ታማሚዎችን ወደ ጤና ተቋም ሄደው ምርመራ እንዲያደርጉ እንቅስቃሴ ይጀመራል። ስራውም የተሳካ እንዲሆን የማህበረሰቡ ድጋፍ ማድረግ ይኖርበታል ብለዋል። የድሬዳዋ ከተማ ማስተዳደር ነው ይህን መግለጫ ያወጣው። ሌላው ደግሞ በድሬዳዋ ከተማ ከሁለት ሰዎች ውጪ በኮሮና ቫይረስ የተገኙት ከዛ ውጪ ሌላ ሰው አለመገኘቱን የመስተዳደር ጤና ቢሮ ኃላፊ ለምለም በዛብህ ለጋዜጠኞች መግለጫ ሰጥታለች ማለት ነው።